ዛሬ አንድ ጽሁፍ አየሁና ያ ጽሁፍ ትንሽ ቀልቤን ትንሽ ሳበውና በዚያ አስተያየት ነው እኔ ፌስቡክ ላይ እጽፋለሁ። እዚያ ስር ላይ አንድ የሆነ ሰው ጽሁፍ ጽፎ አየሁና ያን ጽሁፍ አይቼ እውነትም ይሄ ነገር ራሴን የምገመግምበት ነገር ሊሆን ይችል ይሆን ወይ፣ ወይስ ስህተት መንገድ ላይ ነው ያለሁት፣ ወይስ ደግሞ እውነት ይዤ ለማህበረሰብ እንደው ድምፅ ለመሆን ያክል የማደርገው ነገር እውነትነት አለው ወይ ብዬ ራሴን እንዳይበት የሚያደርግ አንድ አስተያየት ተመለከትኩኝ። አስተያየት ምን ይላል? አንተ ሁልጊዜ ሮሮ ነው የምታወራው፣ ሁልጊዜ ታለቃቅሳለህ፣ ሁልጊዜ ማለቃቀስ ነው፣ አንተ ሮሮ ነው እንትን የምትለው፣ የተሰራውን ነገር ያለውን ነገር ሀገሪቷ በጣም ጥሩ ላይ ነው ያለችው ምናምን እና ይሄን ነገር በቃ ግን አንተ ታለቃቅሳለህ ምናምን የሚል በጣም እንትን ያለ በደንብ ይሄን እንዳየው የሚያደርገኝ አንድ አስተያየት አየሁኝ። እና እውነት ማለቃቀስ ነው ወይ? የኔ አንድ ነገር አለ፣ የጎደሉ ነገሮችን መጠቆም፣ ያልተሰሩ በስንፍናም በግዴለሽነትም በተለያየ ምክንያት ያልተሰሩ ነገሮችን መጠቆም አንደኛ ማለቃቀስ አይደለም። በእኔ አመለካከት ማህበረሰባችን ጉዳት ላይ ነው ያለው። ብዙ የተቸገሩ ሰዎች ነው ያለው። ከላይ ከላይ ደግሞ አይደለም እይታዬ deep ነው። ለተሰሩ ስራዎችም recognized የማልሰጥ ሰውም አይደለሁም። ለሱም ሁሌ እውቅና እሰጣለሁ። ነገር ግን አሁን ባለንበት ወቅት በሀገራችን በኢትዮጵያ ያሉ ነገሮች ማህበረሰባችን በተለይ በተለይ የመንግስት ሰራተኛው ወጣቱ በጣም ችግር ላይ እንዳለ እንደሚረዳ አንዳንድ ወጣት እድሜ ላይ እንዳለ ሰው የማየውን ነገር ያለማለባበስ፣ ያለመፍራት፣ ያለመሸማቀቅ reality እውነቱን እናገራለሁ። ያ አንዳንዶች ደግሞ ሰዎች እውነትን መስማት አይፈልጉም፣ ማየት አይፈልጉም፣ ማዳመጥ አይፈልጉም። ህዝባችን ምንድን ነው? ህዝባችን ከመናገሩ በላይ ያለበት ሁኔታ ስለሚነግር፣ ሁኔታው ስለሚነግር፣ ያንን ነገር ስለምናይ በመስሪያ ቤት በስራ ላይ ያሉ ምሳ እንኳ በአገልግል ቋጥረው የማይሄዱ ብዙ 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 የምናውቃቸው ሰዎች ያንን refer እያደረግን ነው እንትን የምናደርገው። ስለ ጥቂት ስለሚበሉ ሰዎች አይደለም። እልፎች መመገብ ስላለባቸው ቢያንስ አንድ ሰው በሀገር ላይ ሲኖር ምግብ፣ ልብስ፣ መጠለያ ሊኖረው ግድ ነው። ይህንን ደግሞ እንዲያገኙ የማድረግ ደግሞ ኃላፊነቱ የማን ነው? የመንግስት ነው ብለው ከሚያምኑ ሰዎች መካከል ነኝ። ያ ነገር ለሀገሬ ህዝብ ወይም ለሀገሬ ሰዎች ያ ነገር ሊኖራቸው ግድ ነው፣ ያ ነገር ሊሟላላቸው ይገባል ብለው ከሚያምኑ ሰዎች አንዱ ነኝ። ያንን ነገር ደግሞ ያልተሟላላቸው እልፍ ሰዎች ስላሉ ያንን ነገር ደግሞ እንዲሟላላቸው የሀገሪቷ resource፣ የኢትዮጵያ resource ወይም ደግሞ የኢትዮጵያ ሀብት በአግባቡ ክፍፍል ለዜጎቹ መደረግ አለበት። መሰረተ ልማቱ ላይ መዋል መቻል አለበት። እነሱ መሰረተ ግንባታ የቤት ሊሆን ይችላል፣ የተለያየ ነገር ላይ መዋል አለበት። መሳሪያ እየተገዛ የእርስ በርስ መገዳደያ መሆን የለበትም ብለው ከሚያምኑ ሰዎች መካከል ነኝ። ማለቃቀስ ስለተባለው ስለ ግሌ አይደለም ማለቅሰው። በዓለም ላይ ወደ 8 ቢሊየን የሚጠጋ ወይም የሚበልጥ ህዝብ አለ። ከዚህ ከ8 ቢሊየኑ ህዝብ 25 ፐርሰንቱ ብቻ ነው መካከለኛም ጥሩ ህይወትም የሚኖሩ ሰዎች ያሉት፣ የራሱ ቤት፣ የሚበላው፣ የሚጠጣው፣ የሚለብሰው ነገር ኖሮት የሚኖረው 25 ፐርሰንቱ ብቻ ነው። የሆነ ጥናት እንደሚያመለክተውና እንዳነበብኩት ከነዚያ መካከል አንዱ እኔ ነኝ ብዬ አስባለሁ ከ25 percent ኦች ውስጥ። ምክንያቱም ራሴ ቆንጆ የምኖርበት ቤት፣ ቆንጆ ህይወት፣ ትዳር፣ ልጅ፣ ቆንጆ ጥሩ ምንም ሳላስብ ልኖር በልቼ ለብሼ እንዲሁም የምፈልገውን ነገር አድርጎ መኖር ከሚችሉ ሰዎች ውስጥ አንዱ ነኝ። እኔ የራሴን luxury ነገር ጥሩ ነገር እየቀረጹ በቪዲዮ ማሳየት ከሆነ እኔ ከብዙዎቻችሁ እዚህ ቪዲዮ ላይ እየመጣችሁ እንትን ከምትሉት የተሻለ ነገር እኔ እየቀረጽኩ በቪዲዮ ወደ እናንተ የማሳያችሁ luxury ነገር የራሴ አለኝ። ያንን ነገር ግን የግሌ ነው እንጂ እኔ ስለጎደለባቸው ሰዎች እነዚህ ሰዎች ለምን ቢያንስ እኔ ያለሁበት ደረጃ ላይ መድረስ ባይችሉ እንኳ ቢያንስ ለራሳቸው ለጊዜያዊ እንኳ መኖሪያ ልትሆናቸው የምትችለው ሳያስቡ ሳይጨነቁ ለልጆቻችን ምን እናቅርብ ብለው ሳያስቡ የሚኖሩበት ነገር ሊኖራቸው ይገባል ብዬ ስለማምንና መንግስት ደግሞ ከእግዚአብሔር ቀጥሎ አንድን ሀገር የሚመራ ገዢዎች፣ መሪዎች ወይም መንግስት ሁለተኛ እግዚአብሔሩ ለህዝቡ ያለው መንግስት ነው ብዬ ስለማምን ማቅረብ ያለባቸውን ነገር ስለማያቀርቡና በግዴለሽነት ብዙ ነገሮችን ረጋግጠው ስለሚያልፉና በፕሮፓጋንዳ ስለሚሸፈኑ እነዚህ በፕሮፓጋንዳ የሚሸፈኑ ነገሮች እውነትነት reality ይኖራቸው፣ ለህዝቡ respect ይሰጠው፣ የሚቸገር ማህበረሰብ አይኖር፣ በዘር በሃይማኖት በተለያየ በልዩነቱ ላይ አንዱን ተጎጂ አንዱን ጎጂ ያ ደግሞ ጥቅማ ጥቅሙ ደግሞ የቀረበት በነገሌ ምክንያት ነው፣ በግለሰቦች ወይም ደግሞ በሆኑ ጎሳዎች ወይም ጎጦች ምክንያት ነው አይነት ነገር እየተባለ የባለስልጣን ወይም ደግሞ የገዢዎች ደካማ ጎናቸውን ወደ ህዝብ እያስታከኩ ህዝብ ለህዝብን የሚያደርገው ነገር መቆም አለበትና real ሆነን መንግስት ማለት ቅጥረኛ የህዝብ ቅጥር ህዝብ የቀጠረው ደሞዝተኛ ባለስልጣናት፣ ሚኒስቴሮች፣ መሪዎች ህዝብ የቀጠራቸው ደሞዝተኛ ቅጥረኛ የኮንትራት ቅጥረኛ ናቸው እና እነዚህ ህዝብን ማገልገል አለባቸው። ለህዝብ respect ሰጥተው ለህዝብ ያንን ነገር ማቅረብ ህዝብ የሚፈልገውን ነገር ማቅረብ አለባቸው። ካለው ላይ አሁን መንግስት ብቻውን ያለውን ነገር የሀገሪቷ resource በቂ እንኳ ባይሆን ካለው ላይ በግብር መልክም በተለያየ መልክ ወስዶ ለሌለው እያጋሩ ለሌለው የሆነ ነገር እየሰሩ ሀገሪቱን ከጦርነት ነፃ አድርጎ ጦርነትን አስቀርቶ ማንኛውም ኢትዮጵያዊ የተሻለ ገንዘብ ያለው invest እንዲያደርግ በውጭ ያሉ የውጭ ሀገራት ሰዎች መጥተው invest እንዲያደርጉ ሀገር ውስጥ ያላየነውን እንድናይ የተለያየ ቴክኖሎጂዎችን ከተለያየ ሀገሮች ልምድ እያመጣን የተለያዩ የእኛን የሚጎዱ ነገሮችን በውስጣችን ያሉንን እነዚያን የምናስወግድበት መልካም ነገሮችን ደግሞ ከሌላ ሀገር ደግሞ ልምድ እንትን እያደረግን ሀገራችንን የምናለማበት የሚለማ ሀገር ይዘን የሚራብ ማህበረሰብ ሊኖረን አይገባም ብለው ከሚሞግቱ ሰዎች እንጂ እኔ ከአንድ ዘር ተለጥፌ ወይም ደግሞ ከአንድ ቦታ ላይ ሆኜ የእኔ ይሄ የተበደለ ነው ያኛው በዳይ ነው እንደዚህ ነው እያልኩ ያንን ነገር ብቻ ለውጥ እንደማያመጣ ስለማውቅና ብዙም ደግሞ ያለሁበትም ሀገር ደግሞ ብዙ ነገር ስላስተማረኝ ይህ ነገር ጥሩ ያልሆኑ ነገሮችን አርመን ወደ መልካም ነገር እንድንሄድ ብዬ ሀሳቤን አቀርባለሁ። ትችቴን መንግስት ላይ የማደርጋቸውን ትችቶች positive ትችቶች አደርጋለሁ። ይህ ነገር ማለቃቀስ ነው ብለው አንዳንድ ሰዎች አመለካከታቸው ምንድን ነው የሚያዩት? አያችሁ፣ አእምሯቸው ላይ የተሰራባቸው ነገርና አእምሯችን ላይ ሁላችንም ላይ እንድናየው የሚፈለገው ሁልጊዜ አይታችሁ ከሆነ የመንግስት ሚዲያዎች የመንግስት እንግዲህ የህዝብ ሀብት ናቸው። በህዝብ ግብር የሚተዳደሩ ሁልጊዜ የሚያሳዩት luxury ነገር ነው። መጥፎ ነገሩን ጎደሎ ነገራችንን፣ የህዝቡን ችግር፣ የህዝቡን መከራ፣ የህዝቡን ስቃይ፣ አለመብላት፣ መራብ፣ ትምህርት ቤት የሚሄዱ ልጆች የሚለብሱት ዩኒፎርም፣ ይዘውት የሚሄዱት ትምህርት ቤት material፣ እንዲሁም ደግሞ ምግብም ደግሞ ያን የጎደለውን ነገር አያሳይም። የጤና ጣቢያዎች በየገጠሩ ያሉት አሁን ምንም material የላቸውም። ያሉትን በጦርነት እየፈራረሱ ዛሬ ቀለም እንኳ እኔ ስሄድ እንደነገርኳችሁ ኢትዮጵያ ስሄድ deep ነው የማየው። ምክንያቱም የጎደልን ነገር ምን አለ ነው የሰራነውን ነገርማ ጎበዞች ለዚያ እናጨበጭባለን። በጣም ለሰራነው ነገሮች ለለወጥነው ነገሮች በጣም አደንቃለሁ። እንደነ አባይ ግድብ እንዲሁም ደግሞ አንዳንድ መሰረተ ልማቶች እንደነ ቤተ መጽሐፍት አብርሆት እንዲሁም ደግሞ አንዳንድ ደግሞ የተሰሩ አዲስ አበባ ውስጥ ያሉት አደንቃለሁ። ምክንያቱም የተሰሩ ልንሰራ ነው። ይኸውላችሁ እዛ ጋ መንግስት አሁን ለሰራት ነገር ማጨብጨብ፣ አሁን ለ120 እና ለ130 ሚሊየን ብር የተሰራችው ነገር በጣም የምንት ጠብታ ነች። ያችን ጠብታ ሊሰራ አይደለም መንግስት የተቀመጠው፣ ሀገሪቱን በሙሉ ኢትዮጵያ ሊለውጥ ነው። ህዝቡን ለልማትና ለለውጥ ሊያነቃንቅና ሊያንቀሳቅስ ነው መንግስት የተቀመጠው፣ መንግስት የሆነው እንጂ ጥቂት ነገር ሰርቶ ለዚያ ብቻ ከብሮ እየተደለቀ ያ ብቻ ሁሌ በቴሌቪዥን እየመጣ ማህበረሰቡን አእምሮ ላይ ብቻ በዚያች ነገር ዝም ብሎ አእምሮውን ይዞ ዝም ብሎ ባሪያ አድርጎ ለመኖርና ራሱ ደግሞ ንጉሥ ሆኖ ለመኖር አይደለም። መስራት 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 ሌትም ቀን መቀጠል መቻል አለብንና የሚለወጥ ሀገር አለን፣ ያንን ነገር ማድረግ አለብን ብዬ የማምን ሰው ነኝ እንጂ ዛሬ ትንሽ ነገር እንደ ካድሬ ነው ያ ደግሞ ይከፈለዋል። ህዝብ እንዳይነቃ ለማደንዘዝ ያለው አማራጭ ምንድን ነው? ያችን ያለችውን አንድ ነገር ከተሰራች ያችን እያዛት እየመጣ ይኸው ይሄ ተብለጭልጯል ብሎ እዚያች ጋር እየሄደ ፎቶ እየተነሳ ያችን እየቀረጸ እያመጣ የሚያደነዝዝ፣ ህዝብን የሚያደነዝዝ ካድሬ ነው። እኔ ደግሞ የማምነው ህዝብ መንቃት አለበት። ምክንያቱም ይሄኛው መንግስት ብዙ መንግስታትም ሄደዋል፣ ይሄኛው መንግስትም ነገ ይሄዳል። ደግሞም በሚቀጥለው ደግሞ የሚመጣው መንግስትም አሁንም እንደዚያ እያደነዘዘ ማህበረሰብን እንዳይጫወትበት የነቃ ማህበረሰብ እንዲኖር የማድረግና ያ ማህበረሰብ ደግሞ ለራሱ የሚበጀውንና የሚጠቅመውን ነገርና መተዳደሪያ ሊሆነው የሚችል ነገ ለልጆቹም ደግሞ ልጆቹም ደግሞ ሳይሳቀቁ የሚኖሩበት ሀገርና ሰርተው የሚለወጡ የሚኖሩበት ሀገር እንዲኖረው ማህበረሰቡ እንዲሞግት ከዘር፣ ከጥላቻ፣ ከሃይማኖት ልዩነት፣ ከመሰዳደብ ወጥቶ ሁሉም የየባህሉን እያሳደገ ቋንቋውንም በቋንቋው እየተናገረ ማንኛውም ማህበረሰብ በኢትዮጵያ ውስጥ የሚኖር ሃይማኖትንም እንደየሃይማኖቱ እያከናወነ የሚኖርባት ኢትዮጵያ እንድትኖር ያንን ነገር ይቻላል፣ ማድረግ ይቻላል ብዬ ስለማምን፣ ያ ደግሞ የሚቻለው ማህበረሰብ ሲነቃ ነው ብዬ ስለማምን ማህበረሰብን ለማንቃት የምችለውን ነገር የራሴን ሀሳብ በመንግስትም ያለኝን ትችት እንዲሁም አንዳንድ ግለሰቦች ደግሞ ያላግባብ ነገር ደግሞ ይዘው ሲመጡ እነዛን ግለሰቦች እሞግታለሁ። እኔም ይሄ ሰው ለማለቃቀስ ነው ያለኝ ሰውዬ ለምን ተቸኝ አይደለም፣ ትችቱን እንደ ትችቱ እሱ እንዳየበት እይታ ልቀበል እችላለሁ። ምክንያቱም ሁልጊዜ የማመጣቸው issue ዎች እንደዛ አይነት መስለው ሊታዩ ይችላሉ። ምክንያቱም ጎደሎዎቹን ነው የማየው እንጂ የተሰሩ ነገሮችም እንዳሉ ሆነው ጎደሎዎች ግን መሰራት አለባቸው፣ ትኩረት መሰጠት አለባቸው። ማህበረሰቡ ሊነጋገርባቸው ይገባል። ያለ አግባብ የሚታሰሩ ሰዎች፣ በፖለቲካ ልዩነት ማንኛውም ሰው መታሰር የለበትም። ሀሳብ መነጋገር አለብን። ሀሳብ መገለጽ አለበት። ደግሞም ደግሞ ተቃዋሚ ነኝ ብሎ ዝም ብሎ ብቻ ሁሉን ነገር dismiss አድርጎ ዝም ብሎ ጥላቻ ነገር ብቻም ከሆነ አግባብነት የለውም። ምክንያቱም ጥላቻ ካለው ሁሉ ነገር በጣም ነውር ነው። ጥላቻ አይለውጠንም። ነገር ግን ተቃዋሚ ማለት መንግስት ሳይሰራቸው የቀረቸውን ነገሮች በስንፍናም ባለማስተዋልም እንዲሁም ደግሞ በግዴለሽነት የተዋቸውን ነገር እየጠቀሱ ይሄ ነገር ለምን አልተሰራም ብሎ የሚሞግትና የተሻለ idea አለኝ፣ የኔ ይሄ ነገር አለኝና ይሄን ነገር እኔ መለወጥ እችላለሁ የሚል ሀሳብ ይዞ የሚመጣ ተቃዋሚ ነው መሆን መቻል ያለበት እንጂ ዛሬ ዶክተር አብይን ዛሬ ይህን ነገር አልሰራምና እንዲህ አይነት ነው፣ እንዲህ ነው፣ እንዲህ ነው ብሎ የእሱን ዝም ብሎ ደካማ ጎን ብቻ ምን እንትን ማለት ሳይሆን ከእሱ የተሻለ ምን አይነት idea ያለው ተቃዋሚ ነኝ የሚለው፣ ያ ደግሞ ማህበረሰቡንስ ደግሞ ወርዶ ደግሞ እንዴት አድርጎ ነው ማህበረሰቡን እያነቃ ያለው፣ እየታገልክ ነው። ምክንያቱም አሁን ገና በማደግ ያለ ሀገር ላይ፣ ገና ህዝቡ በማንቃት ያለ ሀገር ላይ አሁን ያሉት ገዢዎች በተለይ በአፍሪካ የሚፈልጉት ወንበሩን ብቻ ነው እንጂ የህዝቡን መለወጥ አይደለም። እኛም ሀገር የምናየው ነገር ይህንን ነው። ጅምር እነ ዶክተር አብይ ሲመጡ ያሳዩን ነገር መልካም ነገር ነበረ። ያንን ለውጥ አሁን completely ሌላ ዓለም ውስጥ ነው ያሉት። በቃ ህዝቡን በፕሮፓጋንዳ ብቻ መሸፈን፣ ይህ የሚታይ ሀቅ ነው። ይህን እያየን ደግሞ እኛ እንደ ካድሬ፣ እንደሚከፈለው ካድሬ፣ እንደ ዝም ብሎ እንደዚህ ህዝብ እንደሚያደነዝዝ ካድሬ ህዝብን አብረን ልናደነዝዝ ወይም ደግሞ በሆነ በፍርሃት ተተብትበን ደግሞ ያለ reality ና ዓለም ያለችበት ነገር ወደፊት ለህዝቡ ላይ የባሰ ችግር እየመጣበት እያየን ዝም ብለን ያንን አብረን እንድናጨበጭብና የራሴን luxury ህይወት ብቻ ለእናንተ እየቀረጽኩ በቪዲዮ ይሄ እንደዚህ ነው የምበላው፣ እንደዚህ ነው የምጠጣው፣ እንዲህ አይነት ቤት ያለኝ፣ እንደዚህ ያለኝ ብዬ ያንን ቤቴን እየቀረጽኩ ለእናንተ ባሳያችሁ ይሄ ነገር ለእናንተ ይሄ ለእኔ እንጂ ለእናንተ ሊጠቅም እንደማይችል ይገባኛል። ወይም ደግሞ እናንተን መጓጓት እንቁልልጭ ለእናንተ ካለ በስተቀር
ይሄ ሀሳቡ ሊጠቅማችሁ የሚችል ወይም ለሀገር ይሄ ሊጠቅም የሚችለው ሀሳብ ይሄ ነው። ምክንያቱም እንጂ የኔን የራሴ luxury ነገር ለእናንተ በማሳየት እናንተ የምትጠቀሙት ነገር አለ ብዬ አላምንም። ያ ነው ሀሳብ ይዤ የምመጣው። የምሞግታቸው ሀሳቦች እነዚህ ናቸው። በእነዚህ ሀሳቦች መሞገት የሚፈልግ ሰው፣ መከራከር የሚፈልግ ሰው ካለ ለመከራከር ዝግጁ ነኝ። እና አንዳንድ ጊዜ አንዳንድ ጥቂት ሰዎች ናቸው ራሳቸውን እንደ ሻማ እያቀለጡ የራሳቸውን ሕይወት ጥለው ለማህበረሰብ እየቀለጡ ያሉ ሰዎች አሉ። እነዛን ሰዎች ካድሬ ያሸማቀቃቸዋል። በመንግስት በኩል ያሉ ሰዎች ፍርሃት ለመዝራትና እነዚያን ሰዎች ለማህበረሰብ ምንም አይነት ድምፅ እንዳይኖር ለማድረግ በመንግስት ያሉ ሰዎች ጫና ያደርጉባቸዋል። እንደገና ደግሞ ከማህበረሰቡ ውስጥ የምትወጡ ሰዎች ደግሞ ዝም ብሎ ብቻ ሳቅ፣ ፌዝ፣ ቀልድ ብቻ የምትፈልጉ ሰዎች ደግሞ እናንተም ደግሞ ተመልሳችሁ ደግሞ እናንተም ጫና ማድረግ የምትፈልጉ ከሆነ ይሄ ትክክል ነው ብዬ አላምንም። ትክክልም አይደለም። ብንችል ወዳጆቼ፣ ብንችል negative ነገር ብቻ ሳይሆን እውነትነት ያለው ነገር ይዘን ሀገራችን ላይ የጎደላትን ነገር፣ በግዴለሽነት የታለፉ ነገሮችና በማህበረሰባችን ላይ እየደረሰ ያለው ችግርና ረሃብ፣ ጥም፣ የመኖሪያ ቤት ችግር፣ የትራንስፖርት ችግር፣ ብዙ ብዙ ነገር፣ የጤና ጣቢያ ችግር፣ የትምህርት ቤት ችግር፣ ብዙ የማህበረሰብ መተዳደሪያ የሚሆኑ መሰረተ ልማቶች ጉድለት ሁላችንም ነው መሞገት ያለብን። ያ ሲሆን ገብቷችኋል። መንግስትም ገዢዎችም ከሙስና ርቀው ስርዓታቸውንና አገዛዛቸውን ስርዓተ መንግስታቸውን አስተካክለው ወደፊት ለመራመድና የህዝብ አገልጋይነታቸውን አምነውና አውቀው ለህዝብ እያገለገሉ የእውነት የምር ህዝብን ማገልገል ይጀምራሉ። ያ የህዝቡ ጉልበት ሲኖር ለምን ህዝብ እንደሚያወርዳቸው ሲያምኑና ያ ነገር ህዝቡ እንደማይተዋቸው ሲያስቡ ሲያውቁ የህዝብ አገልጋይ ይሆናሉ። አሁን ግን ምንድን ነው መሰላችሁ፣ ታስታውሱ እንደሆነ እኔ ከህወሓት ጀምሮ ያለውን ፖለቲካ ነው በደንብ የማውቀው። ከዚያ በላይ እድሜም ስላልነበረ ምንም ፖለቲካው በንባብ እንጂ፣ ንባብ ደግሞ እንደምታውቁት ፕሮፓጋንዳ ይታጨቅበታል ብዙ ነገር። እውነቱን ለማግኘት እኛ ሀገር ጸሐፍቲያን ላይ እውነትን ለማግኘት በጣም ብዙ ነገር አብሮ ስለሚታጨቅ እውነቱን ለማግኘት የምንቸገርበት ጊዜ ይኖራል አለም። ነገር ግን ከህወሓት ጀምሮ ያለ ነገር ምንድን ነው? እነሱ ከሆነ group ከትግራይ group መጡና ጥቂት የትግራይ የሚበሉ አብረው የሚዘርፉ ጥቂት ሰዎችን ያዙና ከ6 ሚሊዮን የትግራይ ህዝብ 1 ሚሊዮን የማይሞሉ የትግራይ ተወላጆች ሀገሪቷን control አደረጉና ዘረፉ የሚበቃቸውን ያክል። ከዚያ ተገፍተው ሲሄዱ እኛ ትግሬ ስለሆንን ነው ብለው ትግራውያን 6 ሚሊዮኑ ትግራይ ውስጥ ነው ሄደው ጉያ ውስጥ የተሸወጡት። አያችሁ፣ ያ ሲራብ የነበረ ሲቸገር የነበረን ህዝብ ምን አረጉት? መሸሸጊያና መደበቂያ ያደረጉት። አሁንም ደግሞ በወንጀላቸው አልተጠየቁም። እናንተ እየበላችሁ እኛ ጾም አደርን ብሎ የጠየቃቸው አካል የለም። ይሄ ስህተት ነበር ብሎ የሚጠይቃቸውም ነገር እንዳይኖር ጭራሽ ጦርነት አስነስተው ደግሞ በጦርነት ብለው የደኸውን ልጅ ደግሞ እንደገና አስጨፈጨፉት፣ ጨፈጨፉት የሚበቃቸውን ያክል። አሁንም በወንጀል የሚጠየቅ ነገር አልተጠየቁ። እንደውም ተው እየተባሉ እየተለመኑ ነው አሁንም ያሉት። አያችሁ፣ ይሄ አሁንም ተገለበጠና አሁንም ደግሞ በኦሮሚያ በኩል ያሉት ደግሞ ጥቂት ደግሞ ኦህዴድ ውስጥ የነበሩ ባለስልጣናት ጥቂት ደግሞ አሁንም ሰዎችን ሰብስበው ከ30 እና ከ40 ሚሊዮን የኦሮሞ ህዝብ 1 ሚሊዮን የማይሆኑ እየዘረፉ በኦሮሞ ህዝብ ስም ተሸውጠው አሁንም እንዲህ ተብሎ እነሱ ጋር ጠንከር ያለ ትችት ሲመጣ አይ ኦሮሞ በመሆናችን ነው፣ ስለ ኦሮሞን ህዝብ እየናቃችሁ ነው፣ የኦሮሞን ህዝብ እንዲያደርጋችሁ ነው። ያን እዚያ ውስጥ የመሸወጥና ተመልከቱ፣ ራብ የሚያልቀው የኦሮሞ ህዝብ፣ በጥይት የሚያልቀው የኦሮሞ ህዝብ፣ እልፍ እልፍ የሚጮህለት ድምፅ እንኳ የሚሆነው የኦሮሞ ህዝብ ድምፅ እንኳ የሚሆንለት የሌለ ህዝብ እልፍ ህዝብ እያለ ጥቂቶች ግን በስሙ ደግሞ የሚነግዱ አሉ። ነገ ደግሞ ሌላው ሲመጣ ደግሞ እንደዚህ አይነት ነገር እንዳይሆን ሀገራችን በህግና በህግ በአዋቂዎች የምትመራና ለህዝብ በሚያዝኑ ለህዝብ አመኔታ ያላቸው ለህዝብ አገልጋይነታቸውን በተረዱ ብቃት ባላቸው ሰዎች ሀገር ወደፊት ወጣት ወደፊት እየመጣ ሀገሩን እንዲመራ እንደዚህ አይነት group እየፈጠረ ሀገሪቱንም ኢትዮጵያውያንንም ኢትዮጵያንም abuse እንዳያደርግ ሀገራችን የተለወጠ ነገር ላይ እንድንደርስ የእውነት ክርክር እናድርግ፣ የእውነት ንግግር እናድርግ፣ የእውነት ትችት እናድርግ፣ የእውነት ዲሞክራሲ የሆነች ሀገር የምትለወጥ ሀገር እንፍጠርና ሀገራችን እንለውጥ። የኔ ሀሳብ ይሄ ነው፣ ማለቃቀስ አይደለም እንጂ እንደ ግሌማ እመቤቴን የምነግራችሁ እንደኔ የተሟላለት ሰው በዚህ ምድር ላይ እግዚአብሔር የባረከው በጣም እኔ ህይወቴ በጣም ልዩ የሆነ ህይወት ነው ያለኝ። እግዚአብሔር የተመሰገነ ይሁን። እኔ ይሄንን ለራሴ ህይወት ወይም ደግሞ እኔ ባለስልጣን ልሆን ወይም ደግሞ የእኔ ዘመዶች ከኔ ወገን ባለስልጣን እንዲሆን አይደለም እንትን እያልኩ ያለሁት እና ማለቃቀስ የመሰላችሁ ይሄ ነገር ከሆነ ፍጹም ስህተት ነው። ለራሴ አይደለም፣ ለዘመዶችም አይደለም። ዘመዶች እኔ መንግስትን ተጠግቶ በወያኔም ዘመድ አሁንም ቢሆን ነው የምነግራችሁ፣ መንግስትን ተጠግቶ አንድ እኳ ባለስልጣን ዘመድ አንድ እንደው የቅርብ እንደው እንዲህ የስጋ ዘመድ ምናምን የለኝም። ተጠግቶ እንደዚያ የሚበላም አይነት ቤተሰብ የለኝም እና ለዚያ ብዬ አይደለም የምከራከረው ልላችሁ ነው። ለራሴ አይደለም። ራሴ እግዚአብሔር የተመሰገነ ይሁን። ዝም ብዬ ቁጭ ብዬ luxus ህይወት መኖር የምችል እና luxus ህይወት ያለኝ ተባረከ ቤተሰብ፣ ሚስት፣ ትዳር ያለኝ በጣም ልዩ የሆነ ህይወት ያለኝ ሰው ነኝ እና ማለቃቀስ የምትሉት ትክክል አይደለም ለማለት ነው። ወዳጆች ለእውነት እንኖር። ይኸውላችሁ አንድ ነገር መረዳት ያለብን ወገን፣ ይኸውላችሁ እግዚአብሔርን ፍርዱ አሁን ስለማይሆን ልንዋሽ እንችላለን። ሰዎችን ልንዋሽ እንችላለን። ይህን ህሊናን ግን መዋሸት አይቻልም። አእምሮን መዋሸት አይቻልም። ለአእምሯችን ባለዕዳ መሆን የለብንም ጎበዝ። እውነቱን እዚህ ጋር አእምሯችሁን እያሳደደ የሚገርፋችሁን ነገር እዚህ ውስጥ የሆነ ቆሻሻ ነገር አታስቀምጡ። አእምሯችሁን አንጹትና ንጹህ የሆነ ሀሳብ፣ ንጹህ የሆነ ልብ ይዘን እንከራከርና ለዚያ አያሳዝናችሁም? የህዝብ እመቤቴ ጎበዝ፣ በጣም እየደረሰበት ያለ መከራ አታዩትም? አታዩትም? እንዴት መከራ እንደሚበላ በችግር በድህነት በረሃብ የሚለብሰው አጡ። ስንቱ መንገድ ላይ እየለመነ አታዩትም? አታዩትም እንዴ? ስንት ለሀገር ስንት ዋጋ የከፈሉ ሰዎች ይለምናሉ። የኔ ልጅ ይላሉ። እዚያ ብዙዎቻችሁ እንዲህ ተብላችሁ አታውቁም። እዚያ ስትሄዱ ቅስማችሁ አንጀታችሁ ተሰብሮ አያውቅም። ያንን እያየ ያንን እየሰማን እንዴት ዝም ቢያንስ በድምፃችን ቢያንስ በምንችለው በገንዘባችን በምንችለው ግን ለውጥ ወደፊት ደግሞ ጥልቅ ለውጥ እንዲመጣ ደግሞ በሀገራችን በድምፃችንና በሀሳብ ተከራክረን ለምንድን ነው ለውጥ እንድናመጣ የማታስቡት? እናንተን ማለት ነው። በጣም ብዙዎቻችሁን የምመለከታችሁ ሰዎች ምን አገባኝ ብላችሁ አፋችሁን ዘግታችሁ ዝም ነው የምትሉ። በጣም እውነቴን ነው። በጣም ይገርመኛል። እኔ በጣም ይገርመኛል። በጣም ጎበዝ። ክርክር እኮ ጥሩ ነው እኮ፣ መነጋገር ጥሩ ነው እኮ። ሀሳብ መጥፎ ነገርን መጥፎ ነው ማለት እኮ ምን ማለት በቃ እየዋሸን ነው። ዝም ማለት አያገባኝ ብሎ ዝም ማለት እኮ ውሸት ነው። መጥፎ ነገር እያየን ሰው እየተጎዳ እያየን ሀገር እየተጎዳ እያየን ዝም ማለት ከሆነ ይሄ ውሸት ነው። የውሸት ኑሮ ነው ይሄ። እና ብዙዎቻችሁ በጣም ብዙ ጻድቅ ናችሁ። በጣም ሃይማኖተኛ ናችሁ። የሃይማኖት ቤቶች መከራ ሲደርስባቸው ወይም ደግሞ ሙስሊሞች እየተጨፈጨፉ፣ ክርስቲያኖች እየተጨፈጨፉ፣ ኦርቶዶክሶች እየተጨፈጨፉ ግን ምንም መተንፈስ አትፈልግ፣ ግን ሃይማኖተኛ ናችሁ። ቤተ ክርስቲያን መስጊድ ሲወድም ምንም አትናገር፣ ግን ሃይማኖተኛ ናችሁ። ዋሹ ይላል እንዴ? የፈጣሪ ቃል እኮ ዋሹ አይልም እኮ፣ እውነትን መስክሩ ነው እኮ የሚለው አይደለ እንዴ? እውነትን መመስከር ምን? አዎ ሐሰተኞች፣ አዎ ጉልበተኞች ጫና ሊያመጡ ይችላሉ፣ ሊገፉ ይችላሉ እንዴ። እና ጉልበተኞች ይገፉናል ተብሎ እውነትን መከራከር ካልቻልንና እኛ በዚህ በዘመናችን መለወጥ ካልቻል ማን ይምጣና ሀገራችንን ያስተካክልልን ጎበዝ። እና እኔ ከዚህ ተቃዋሚው ጎራም ፕሮፓጋንዳውን ብቻ ዝም ብሎ ዋይ ዋዩን ደጋፊ አይደለሁም። ከመንግስትም ደግሞ ያለውን ፕሮፓጋንዳ ዝም ብሎ የቀባባው ፕሮፓጋንዳ አይመቸኝም። እውነት ላይ እንነጋገር። እውነት ካልተነጋገር ሀገር መለወጥም ኢትዮጵያን ወደፊት ማራመድና ኢትዮጵያውያንን ችግር መቅረፍ ስለማይቻል የኢትዮጵያ ልጆች፣ እውነትን የምትፈልጉ ልጆች ውጡ፣ ወደፊት ተነጋገሩ፣ ሞግቱ። ጉልበታሞች ጉልበታቸውን የሚሰብረው ህዝብ ሲነቃ ነውና ህዝብን አንቁ። ህዝብ ሰው መሆኑን ብቻ አሳውቁ፣ አስተምሩ፣ ንገሩ፣ እንነጋገር። እወዳችኋለሁ። ሰላማችሁ የበዛ ጤናችሁ የተጠበቀ ይሁን ኢትዮጵያውያን። ለዓለም ሁሉ ሰላም ያወርድ፣ ለሀገራችን ሰላም ያወርድ፣ ጦርነትን ከምድረ ገጽ ያጥፋልን ከኢትዮጵያ ምድር ላይ። እወዳችኋለሁ።